የዘጋቢ ፊልም አዙሪቱ ቀጥሏል። ከሳምንታት በፊት አዲስ አበባ ቦሌ አካባቢ ለተፈጸመው ፍልሚያ ትናንት ወርዱ ሰፊ የሆነ ትረካ ተጽፎ በሚዲያዎች ተሰራጭቶለታል። ርዕሱም የከሸፈው ሴራ ተብሎለታል። በእርግጥም ርዕሱ የቸከና አሰልቺ ነው ብለው ያጥላሉት ወገኖች ቁጥራቸው በርካታ ነው። አዙሪቱ ቀጥሏል። ከሳምንታት በፊት አዲስ አበባ ቦሌ አካባቢ ለተፈጸመው ፍልሚያ ትናንት ወርዱ ሰፊ የሆነ ትረካ ተጽፎ በሚዲያዎች ተሰራጭቶለታል። ርዕሱም የከሸፈው ሴራ ተብሎለታል። በእርግጥም ርዕሱ የቸከና አሰልቺ ነው ብለው ያጥላሉት ወገኖች ቁጥራቸው በርካታ ነው። በዚሁ ዘጋቢ ፊልም ከማሳመን ይልቅ በስህተቶች የማደናገር ስልት ተግባራዊ ተደርጓል። ማስረጃ የሌላቸው ውንጀላዎች፣ አመክንዮ የጎደላቸው አባባሎች በውስጡ ተሰድረዋል። ሁሉንም ባይሆንም ከፊሎቹ ግን እንዳስሳለን። ከኋለኛው ጉዳይ እንነሳ። ከመግቢያው ጀምሮ የተሳከረ ሀሳብን የሚያነሳው የዘጋቢ ፊልም መጨረሻ ላይ ሀብታሙ አንዳርጌ በተባለው ሰው አማካኝነት አንድ ነገር እንዲወራ ይደረጋል። ይኸውም ስለ አንዲት ተዋናይ ፈጸምነው ስለሚለው እገታ ነው። የተዋናዋ ስም አይጠቀስም። ነገር ግን ስሟን በቀላሉ ለመለየት አያዳግትም። የሟች ናሁሰናይ አንዳርጌ የሞባይል ስልክ ላይ ተዋናይዋና ሟቹ የተነሱት ምስል screen saver ሆኖ ይታያል። በዘጋቢ ፊልሙ የናሁሰናይ እቅድ ተዋናይዋን አግቶ ወደ ጎንደር መውሰድ መሆኑን ሀብታሙ ቀዝቀዝ ባለ አነጋገር ይገልጽልናል። የተዋናይዋ ስም አዲስ ዓለም ጌታነህ ይባላል። ተዋናይዋ ከናሁሰናይ ሞት በኋላ ፖሊስ እንዲያስራት ዘመቻ ተከፍቶባት ነበር። የማህበራዊ ሚዲያ አክቲቪስቶች ጉዳዩንም አጡዘውት ቆይተዋል። የብሔርተኞቹን ጥቁምታ የሰማው ፖሊስ አይኑን ሳያሽ አዲስ ዓለምን አስሮ አስቀምጧታል። እስካሁኗ ደቂቃ ድረስ ስለፈጸመችው ወይም ስለተጠረጠረችበት ወንጀል የተጠየቀችውም ሆነ ፍርድ ቤት የቀረበችበት አግባብ የለም። ይሁን እንጂ ፖሊስ ያሰራት ተዋናይ በዘጋቢ ፊልም የናሁሰናይ ታጋች ሆና እንድትቀርብ ተደርጓል። በዚሁ ፊልም ላይ የታየው ፎቶ የአዲስ ዓለምና ናሁሰናይን ቅርርብ የሚያሳይ ይመስላል ይላሉ ታዛቢዎች። ታዲያ አዲስ ዓለም ጌታነህ የማን ታጋች ነች? የፖሊስ ወይስ የናሁሰናይ? ነገሩን በደንብ ስናስተውለው የአዲስ ዓለም ከመኖሪያ ቤቷ ታስራ መወሰድ የጉዳዩን አቅጣጫ የሚያመላክተን ይመስላል። ሌላው ደግሞ የወላይታ ነጻነት ግንባር ስለተባለው ድርጅት የተጠቀሰው ነጥብ ነው። የተጠራው ግንባር በሕይወት ይኑር አይኑር የዘጋቢ ፊልሙ ሰሪዎች የሚያውቁት ጉዳይ ሆኖ ከዚህ ቀደም የግንባሩን ሕልውና የሚያሳዩ መረጃዎች የሉም። የግንባሩ ደብዳቤዎች ናቸው ተብሎ በዘጋቢ ፊልሙ የቀረቡት ወረቀቶች ላይ አርማው በንብ መታጀቡን መመልከት ይቻላል። ንቡ የመጣው ምናልባት የጦና ንቦች ከሚለው የወላይታ ዲቻ ስፖርት ክለብ ቅጽል ስም ሊሆን ይችላል። እንዲሁም የጦና ብርጌድ የሚለው ዘጋቢ ፊልሙ ተገኝቷል የሚለው ቡድን መነሾ በዚሁ ስፖርት ክለብ ውስጥ ከፋኖ ታጣቂዎች ጋር ግንኙነት አላቸው የሚባሉ ሰዎችን ለመመንጠር እቅድ ሊኖረው እንደሚችል ታዛቢዎች ይገምታሉ። በተጨማሪም የግንባሩ አባል እንደሆነ የሚነገርለት ልጅ በዘጋቢ ፊልሙ ማብራሪያ ሲሰጥ አይተናል። ለልጁ ቅርብ የሆኑ ምንጮች ሲናገሩ ወጣቱ ከገባበት ሱስ ጋር በተያያዘ በጣም ተጎሳቅሎ ከስቶና ጠቁሮ ለመለየት እስከሚያዳግት ድረስ ከሰውነት ተራ ወጥቶ በዘጋቢ ፊልሙ ላይ ይታያል ይላሉ። የወጣቱ ስም አቤኔዘር አሺኖ ነው። ነገር ግን ዘጋቢ ፊልሙ አንዱ ዓለም ታደሰ የሚል ሰጥቶ ተሳታፊ አድርጎታል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉዞና ምዕመናን ማህበራት የፋኖ ድጋፍ ሰጪ ኃይሎች ተብለው የመመታት እድላቸው ሰፊ መሆኑን ዘጋቢ ፊልሙ አሳይቶናል። ዘጋቢ ፊልሙ ላይ ተናጋሪ የነበሩ ግለሰቦች በአማራ ክልል የተለያዩ አካባቢዎች ተፈናቅለው የተጠለሉ ወገኖችን ለመርዳት የሚሰበሰበውን እርዳታ ለፋኖ ታጣቂዎች እንደሚያደርሱ ያብራራሉ። ግና ለዚህ ጉዳዩ የሚያቀርቡት ማስረጃ ምንም ነው። ከእነርሱም ማስረጃ መጠበቅ በእርግጥም የዋህነት ነው። የጋራ ብሔራዊ ደህንነት ግብረ ኃይሉ ያቀረበው ማስረጃ የተወሰኑ ሰዎች ቤተ ክርስቲያን ተሰብስበው ሲወያዩ፣ በጋራ ሲራመዱና ሲሳሳቁ የሚያሳይ ቪዲዮ ነው። ለመሆኑ ቪዲዮ ብቻውን ወንጀል የተባለን ድርጊት ለማረጋገጥ እንደ ማስረጃ ያገለግላል? ድምፅ እንኳን ሳይኖረው ወይስ የተወያዩበትን አጀንዳ በሩቅ አቅራቢ ማይክራፎን አወቁት?
ቪዲዮ በኦሮሞ ብሔርተኛ አክቲቪስቶች ከወራት በፊት ፌስቡክ ላይ ሲሰራጭ መክረሙ የደህንነት መዋቅሩ በአክቲቪስቶች ውታ የሚመራ ነውን ያስብላል። ዘጋቢ ፊልሙ ሕግን አስገድዶ ሲጥስ ተስተውሏል። የተጣሰውም ሕግ አንድ ግለሰብ ፍርድ ቤት ቀርቦ ወንጀለኝነቱ ሳይረጋገጥ በወንጀል ፈጻሚነት ሊፈረጅ አይገባም የሚለው ነው። ሁሉም ግለሰቦች ሟች ናሁሰናይን ጨምሮ የዚህ ሕግ ጥሰት ሰለባ ሆነዋል። ማለትም በፊልሙ አማካኝነት ተፈርዶባቸዋል። መግቢያችን ላይ አዙሪት ስንል ዘጋቢ ፊልሙን የሰየምነው ለዚህ ነው። ከአኬልዳማ እስከ አዲስ አበባን እንደ ባግዳድ ብዙ የዘጋቢ ፊልም ፍርዶችን ተከታትነናል። የዚህን ለየት የሚያደርገው እርስ በርስ ተጠላላፊ ጉዳዮችን በውስጡ ማዘሉ ነው። ከዘጋቢ ፊልሙ በፊት ሟች ናሁሰናይ ቆስሎ ሲያጣጥር በቴሌቪዥን እንዲታይ መደረጉም አነጋጋሪ ነው። ሁለተኛ፣ የተናጋሪዎቹ ገጽታ የሚነግረን የሰውነት ቋንቋ ነው። ተናጋሪዎቹ ተሸማቀው ይናገራሉ፣ ሳግ ሁሉ ይተናነቃቸዋል። በተለይ ሁለቱ ተናጋሪዎች ማለትም ሰለሞንና አንድ ከጎንደር የመጣ ወጣት ድምጻቸው ከፍርሃት ብዛት ሲዘጋ እናስተውላለን። ይህንን ሁናቴ እየተመለከትን ነው ዘጋቢ ፊልሙን እንድናምን የምንጠየቀው። ፌስቡክ ላይ የምናውቃቸውን ቪዲዮዎች እየቆራረጡ ማምጣትም ሶስተኛው ዘጋቢ ፊልሙ ድጥ ነው። አንድ ግብረ ኃይል ከቲክቶክ የወሰዳቸውን ቪዲዮዎች እንደ ትልቅ ግኝት ሲያሳየን የግርምት ትዝብታችን ከማሳየት በቀር ምን እንላለን? በህወሓትና ፌዴራል መንግስት መካከል ጦርነት ሲደረግ የመንግስት ሚዲያዎች ጌታቸው ረዳና ደብረጽዮን ገብረ ሚካኤል ምስሎች ላይ በትልቁ የ X ምልክት እያደረጉ ዜና መስራታቸውን እናስተውላለን። ዘጋቢ ፊልሙ ቀይ X ምልክት legacy ውን ለማስቀጠል በሚመስል የጋዜጠኞቹ መሳይ መኮንንና ደረጀ ሀብተወልድ ላይ በትልቁ ምልክቱን አንብሮ ተመልክተናል። አዙሪቱ መቼም አይለቀንም አይደል? አጠቃላይ ዘጋቢ ፊልሙ ካለመው ይልቅ ያፈረሰው፣ ካሳመነው ይልቅ መሳቂያ የሆነው ይልቃል።
ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።